ውድ የቤተ አብሲኒያ ተከታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም የሰውን ፍቅር፣ ሰላም፣ ጤና ይስጣችሁ። የሰው ፍቅር ይስጣችሁ። ምክንያቱም እዚህ ዓለማችን ላይ በጣም ትልቁ ሀብት ምን እንደሆነ ታውቃላችሁ? የሰው ፍቅር ነው። እናንተ የሰው ፍቅር ትሰጣላችሁ፣ ሰው ደግሞ የእናንተ እጥፍ ድርብ አድርጎ ትንሽ ፍቅር ብትሰጡት ብዙ ፍቅር ይሰጣችኋል። ስለዚህ የሰው ፍቅር ይስጣችሁ ያልኩት ለዛ ነው። የሰው ፍቅር ማለት በጣም ትልቁ ሀብት እዚህ ዓለማችን ላይ ምድር ላይ እስካለን ድረስ በጣም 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 ትልቁ ሀብት የሰው ፍቅር ነው። ምክንያቱም የሰው ፍቅር ካለ ብዙ ነገር ማድረግ ትችላለህ። የሰው ፍቅር ካለ፣ የሰዎች በቂ ፍቅር የምትሰጥ ከሆነ ሰዎቹ ለአንተም በቂ ፍቅር ይሰጡሃል። የሰዎች በቂ ፍቅር ሲሰጡ አእምሮህ ይሰፋል። አእምሮህ ሲሰፋ ሰላም ይሰማሃል። ሰላም ሲሰጥህ ሲሰማህ የሰው ለትውልድ ለራስ አይደለም ለትውልድ በቂ የሆነ ስራን መስራት ትችላለህ። ምክንያቱም አእምሮህ ሰላም ከሆነ አንተ ሁልጊዜም ጥሩ ነገሮችን ወይም አንቺ ሁልጊዜ ጥሩ ነገሮችን የምታስቢ ከሆነ ለትውልድም ለራስሽም ለሀገርም ጠቃሚ ነገሮችን ነው የምናስበው። ሰው በባህሪው ሲወለድ ክፉ ሆኖ አይወለድም። ሰው በባህሪው ሲወለድ ጥሩ ሆኖ ነው የሚወለደው። መልካም መልካም ነገር ሆኖ ነው የሚወለደው። መልካም ነው ሲወለድ። ስለዚህ ሁላችሁም የሰው ፍቅር ይስጣችሁ፣ እንዲሁ የሀገር ፍቅር ይስጣችሁ። በቃ something እንደዚህ አይነት ነገሮች በጣም ጥሩ ናቸው ለህይወታችን። ፍቅር እንስጥ፣ ፍቅር እንቀበል። ትንሽ ብንሰጥ ብዙ እንቀበላለን። አንድ ሰው ትንሽ ነገር ብትሰጡት አብዝቶ ይሰጣችኋል። እናንተ ትንሽ ነገር፣ ትንሽ ፍቅር፣ ትንሽ ነገር ስታደርጉለት ሌላው ሰው ሌላ ብዙ ይሰጣችኋል። ስለዚህ የሰው ፍቅር በጣም ሀብት ነው፣ ገንዘብ ነው፣ fixed asset ነው። ስለዚህ መውደድን ይስጣችሁ፣ ፍቅር ይስጣችሁ። እናንተም የሰው ፍቅር ስጡ። ፍቅርን ደግሞ ከሰዎች የምንቀበለው ሰጠን ነው። ሰጠን ስንቀበል ሰላም እንዲሰማን፣ ፍቅር እንዲሰማን፣ በጣም አእምሯችን እንዲሰፋ ያደርግልናል። ይሄን ካል በኋላ አሁን ወደ ትምህርታችን ስንገባ፣ ወደ ቪዲዮአችን ስንገባ ምንድን ነው ዛሬ ቃላትን በቃላቶችን ገጣጥመን እንዴት ነው አረፍተ ነገር የምንሰራባቸው? ዛሬ እነዚህ በምን በምን ነው የምንሰራው? ውሃ፣ ህፃናት፣ ሚጣ፣ መምህራን፣ አቡሽ በሚለው አረፍተ ነገር እንሰራለን። አረፍተ ነገር ቃላት ከቃላት ሲጋጠም ነው። አረፍተ ነገር ማለት ቃላቶችን ከአንድ ላይ አድርገን አጣምረን የተሟላ ሀሳብ ስናስተላልፍ አረፍተ ነገር ይባላል እሱ። ስለዚህ አረፍተ ነገር እንዴት ነው የምናስተላልፈው? ሙሉ ሀሳብ የሆነ ትዕዛዝ ሊሆን ይችላል፣ ጥያቄ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ሙሉ ስንናገር ስናስተላልፍ፣ የተሟላ ሀሳብ ስናስተላልፍ አረፍተ ነገር ይባላል። እሱን አረፍተ ነገር እንዴት ነው አገጣጥመን መስራት ለሚለው መፍትሄና በጣም ቀላል፣ አማርኛንም ለመጻፍ፣ ለማንበብ፣ ለመረዳት በጣም ቀላል የሚሆነው ይሄንን እንዴት አድርገን ነው የምንሰራው? ወደ ቪዲዮአችን ተከታተሉኝ። አሁን በዚህ እሰራላችኋለሁ። እናንተ ደግሞ በየቤታችሁ ሞክሩት፣ በጣም ውጤታማ ትሆናላችሁ። ስለዚህ ተከተሉኝ። እሺ፣ አሁን በመጀመሪያ ደረጃ ውሃ በሚለው ነው የምንሰራው። ውሃ፣ ውሃ፣ ውሃ በሚለው፣ ይሄ ውሃ አንድ ስም ነው። ውሃ በሚለው እንዴት ነው ቃላቶችን ገጣጥመን አረፍተ ነገር የምናደርገው? ስለዚህ ቃላቶችን ነው ገጣጥመን አረፍተ ነገር የምናደርገው። ተረጋግቼ ቀስ ብዬ እናንተ በምታዩት መልኩ በመረጋጋት እሰራዋለሁ። እናንተ ደግሞ በየቤታችሁ ሞክሩት። እሺ፣ በውሃ ምሰራው ውሃ ለጤናችን ጥሩ ነው። ውሃ ለጤናችን ጥሩ ነው። ይሄ አንድ አረፍተ ነገር ነው። ይሄን እንዴትስ ወደ ቦርዱ እንዴት እጽፈዋለሁ? ተከታተሉኝ። ውሃ አንደኛ፣ አንደኛ፣ ያው በውሃ፣ ውሃ፣ ያው አብራችሁ ጻፉ። እናንተ መጻፍ የማትችሉ አብራችሁ እኔ ጋር ጻፉ። ውሃ፣ ውሃ ለጤናችን ለ ጤ ጤ ና ች ለጤናችን ን ያው ፊደሎችን እያስቀመጥን ነው። ተከታተሉ። እናንተ ጻፉ እያልኳችሁ ነው። ውሃ ለጤናችን ጠቃሚ ነው። ጠቃሚ ጠ ጠ ቃ ቃ ሚ ጠቃሚ ጠቃሚ ነው። ነ ው ውሃ ለጤናችን ጠቃሚ ነው። አራት ነጥብ፣ አራት ነጥብ። ስለነዚህ ደግሞ በቀጣይ ቪዲዮአችን እንሰራላችኋለሁ። ስለዚህ ስለ ምልክቶች፣ ስለ እነዚህ ነገሮች፣ አራት ነጥብ ምንድን ነው? ነጠላ ሰረዝ ምንድን ነው? ድርብ ሰረዝ ምንድን ነው?
እነዚህም በቀጣይ ቪዲዮ እንሰራላችኋለን። ነገር ግን አራት ነጥብ የአንድ ነገር የተሟላ ሀሳብ ስናስተላልፍ በኋላ የሚቀመጥ ስርዓተ ነጥብ ነው። ስለ ስርዓተ ነጥቦች በቀጣይ ቪዲዮ ያሳያችኋለሁ። ለዛሬው ግን ይሄ አራት ነጥብ ለምን አስቀመጠ እንዳትሉኝ ስለ አራት ነጥብ ልንገራችሁ። አራት ነጥብ የተሟላ ሀሳብ ካስተላለፍን በኋላ የምናስቀምጠው ስርዓተ ነጥብ ነው። አሁን ወደ ሁለተኛው እንሂድ። ሁለተኛ አሁን ይሄን ሰርታችኋል አይደለ? ሁለተኛውን ሰራ። ሁለተኛስ ህፃናት በሚለው ነው የምንሰራው። ህፃናት ምንድን ናቸው? ህፃናት በሚለው ደግሞ እንደ አረፍተ ነገር እንስራ። ምንድን ነው የምንለው? ህፃናት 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 ሰላም በሰፈነበት ቦታ ማደግ አለባቸው። ህፃናት ሰላም በሰፈነበት ቦታ ማደግ አለባቸው። ይህ አንድ አረፍተ ነገር ነው። ሙሉ አረፍተ ነገር አስተላልፌያለሁ። ስለዚህ ይህን እንዴት እንጽፈዋለን? አገጣጥመን እንዴት እንጽፈዋለን? ደግሞ ተከታተሉ። ህፃናት ህ ጻ ና ህፃናት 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 ሰላም በሰፈነበት ቦታ ሰ ላ ም ሰላም ሰላም በሰፈነበት በ ሰ ፈ ነ በ ት ሰላም በሰፈነበት ቦታ ቦታ ሰላም በሰፈነበት ቦታ ማደግ አለባቸው። ማ ማ ደ ደ ማደግ ማደግ አለባቸው። አ ለ ባ ቸው ቸ ው አለባቸው። አራት ነጥብ አራት ነጥብ። Okay። ስለዚህ ህፃናት ሰላም በሰፈነበት ቦታ ማደግ አለባቸው። ህፃናት ሰላም በሰፈነበት ቦታ ማደግ አለባቸው። ብዙ ቃላቶች፣ ብዙ ስሞችን፣ ብዙ ቃሎችን ተጠቅሜያለሁ፣ ግን በአንድ ላይ ምን አድርጌያለሁ? አረፍተ ነገር ሰርቻለሁ። ህፃናት ሰላም በሰፈነበት ቦታ ማደግ አለባቸው። ስትሰሩ ደግሞ መመክራችሁ ስትጽፉ ደግሞ በዚች ህፃናት ብዬ ክፍተት አለች፣ ሰላም ክፍተት፣ በሰፈነበት ክፍተት፣ ማደግ ቦታ ክፍተት፣ ማደግ ክፍተት። ቢያንስ እዚች ላይ አንድ ፊደል ለምሳሌ ት ፊደል መጻፊያ አሁን እዚህ ላይ ት፣ አሁን ት ልጻፍ ብል ት፣ ይኸው ት አሁን ተያያዘ አይደለም? እንዳይያያዝና እንዲነበብ ግልጽ ሆኖ እንዲነበብ ለሌሎች ሰዎች ለማንበብ ግልጽ እንዲሆን ለእኛም ደግመን ስናነበው ግልጽ እንዲሆን ቢያንስ አንድ ፊደል መጻፊያ ቦታ እንዘላለን። ይኸው ት ፊደልን ይዝ ነበር፣ ይሄ ግን ከፍቼዋለሁ። ለምን? ይሄኛው ስም ከዚህኛው ስም እንዲለያይልኝ እንዲነበበኝ ይሄኛው ስም ከዚህኛው ስም እንዲነበበኝ አንድ አንድ ፊደል የምትይዝ ቦታ ክፍት ክፍት ይቻላል። እናንተም ስትጽፉ አንድ ፊደል የምትይዝ ቦታ እየዘለላችሁ ለምን ደግመን እንጂ አሁን እዚህ ጋር ባያይዘው አሁን እዚህ ላይ እንደው አንዳንዷን ፊደል ብሞላበት ት ት ት እዚህም ት ብሞላበት ተመልከቱ እንዳለ የተያያዘ ነው፣ ማንበብ አይቻልም። ህፃናት ላላላላላ ብሎ ይጨርስብናል። ከፋፍሎ ለማንበብ ይቸግረናል። እንኳን ለሌሎች ሰዎች ለእኛም ይከብደናል። ስለዚህ ቢያንስ ቢያንስ አንዳንድ ፊደል የምትይዝ ቦታ ክፍት እንተዋለን ማለት ነው። ገለጥ እና ግልጽ ጸዳ ያለ ጽሑፍ እንዲሆንልን እንደዚህ አድርገን ከፍት ያው እዚህ ጋር እዚህ ጋር አያችሁት ከፈት ከፈት እያደረግን እንጽፋለን ማለት ነው። ሁለተኛ ሰላም ህፃናት ሰላም በሰፈነበት ቦታ ማደግ አለባቸው። ሁለተኛ አረፍተ ነገር። Okay። ሶስተኛ ደግሞ እንግባ። ሶስተኛ ምን ነው? ሚጣ። ሚጣ ተረት መስማት ትወዳለች። ምርጥ አረፍተ ነገር ሚጣ። Okay። ሶስተኛ ሚጣ ሚ ጣ ሚጣ ተ ረ ሚጣ ተ ረ ት ተረት መስማት መ ስ ማ መስማት ሚጣ ተረት መስማት ትወዳለች። ት ወ ዳ ትወ ዳ ለ ች ትወዳለች። አራት ነጥብ። በቃ ሚጣ ተረት መስማት ትወዳለች። ሚጣ ተረት መስማት ትወዳለች። አሪፍ አረፍተ ነገር። ይህ ምንድን ነው? አረፍተ ነገር ማለት ነው። ከዛ መምህራችን በሚለው ደግሞ ስንሰራ መምህራችን ተረት ነገሩ። መምህራችን ተረት ነገሩ። አሪፍ አረፍተ ነገር ነው። Okay፣ መምህራችን ተረት ነገሩ። አራተኛ አራት መ ም መ ም መ ም okay መ ም ህ ራ ች ን መምህራችን ተረት ነገሩን። ተ ረ ት ነ ገ ሩ ን አራት ነጥብ። መምህራችን ተረት ነገሩ። መምህራችን ተረት ነገሩ። የተሟላ ሀሳብ አስተላልፌያለሁ አይደለ? መምህራችን ተረት ነገሩ። Period። በቃ ተረድተናል። ስለዚህ ምንድን ነው? አንድ አረፍተ ነገር መምህራችን ተረት ነገሩ። እሺ አምስተኛ አንድ ሁለት ሶስት አራት አምስት አረፍተ ነገሮችን ያመጣላችሁ። አምስተኛ ምንድን ነው የሚለው? አቡሽ ምን እንበል እስኪ ሞክሩ እስኪ ትንሽ ምን እንበል? አቡሽ ጎበዝ ተማሪ ነው። በጣም ጥሩ። አቡሽ ጎበዝ ተማሪ ነው። አቡሽ አ ቡ ሺ አቡሽ ጎበዝ okay ጎበዝ በዚህ መጻፍ እችላለሁ። ጎ ጎ በ ዝ ጎበዝ ተማሪ ነው። ተ ማ ተማ ሪ ነው። ነ ው አራት ነጥብ። አቡሽ ጎበዝ ተማሪ ነው። በጣም ጥሩ። ስለዚህ ዛሬ አምስት አረፍተ ነገሮችን ሰርቻለሁ። እናንተም ኦንላይን እንግዲህ ዩቲዩብ በዚህ ዩቲዩብ channel online ነው ማስተምረው። እናንተ እንዳሰለችሁ አጠር አጠር እያደረኩ ነው የማቀርብላችሁ። በቻልኩት መጠን አጭር ነገር ግን ግልጽ የሆነ ሰዎችን በቀላሉ የሚያስረዳ የሚችል የማያሰለች የማይንዛዛ አድርጌ ለማቅረብ እሞክራለሁ። ስለዚህ እናንተ በየቦታችሁ የራሳችሁን በራሳችሁ ርዕዮት በራሳችሁ ዓለም እንዴት ልስራ እያላችሁ ስሩ። ከዚህ በተረፈ በዚህ መልኩ ደግሞ እንደ መንደርደሪያ ይሄን መጠቀም ትችላላችሁ። ከዚህ በተረፈ ደግሞ ወደ ቤተ አብሲኒያ መጣችሁ በግል ማጥናት ለምትፈልጉ እዚህ ጋር ባስቀመጥኩላችሁ ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም ደግሞ በሌሎችም አፕሊኬሽኖች በሌሎችም እንትኖች በመደወል ወደ ቤታችን እየመጣችሁ በግል ማጥናት ትችላላችሁ። እንዴት ነው የምታጠኑት? በሳምንት ለ5 ቀን፣ በቀን ደግሞ ለአንድ ሰዓት እንዲሁም ሌሎች አማራጮች አሉ። የ weekend አማራጭ፣ የ group አማራጮች አሉ። አንደኛ በ group መማር ይችላል። ሁለተኛ በ weekend እሑድና ቅዳሜ መማር ይቻላል። ሌላው ደግሞ ከሰኞ እስከ ዓርብ በመደበኛ በቀን አንድ ሰዓት በሳምንት ደግሞ ለ5 ቀን መማር ይችላል። ስለዚህ ሁላችሁም like፣ comment፣ subscribe አድርጉ፣ ተደራሽ አድርጉ።
በቅርብ ደግሞ ማነው ቲክቶክ ላይ ፖለቲካ፣ የተለያዩ ሁኔታዎች ብቻ live የሚሰራው? በቅርቡ ደግሞ live ከምሽቱ 6 ሰዓት እስከ 8 ሰዓት live ተማሪዎች ከአንድ ላይ ሆነን፣ የኔ ተማሪዎች እንዲሁም ሌሎቻችሁም ከአንድ ላይ ሆነን በ live ጥያቄዎች የምንመልስበት፣ የቤት ስራዎችን አብረን የምንሰራበት፣ በአንድ ላይ እየተደጋገፍን አንዷን ለአንዷ ጥያቄ ጠይቃለሁ እኔ፣ እናንተ እየመለሳችሁ የምናጨበጭብበት፣ ስነ ቃል የምንሰራበት፣ ግጥም የምንጽፍበት፣ የራሳችን ግጥሞችን የምናቀርብበት፣ አጫጭር ግጥሞችን ራሳችን ብቁ የምናደርግበት፣ አሁን ደግሞ ማን ሰርቷል ማን አልሰርቶም ምንማርበት፣ በቲክቶክ በኦንላይን እየተረዳዳን በ group ሁነን በአንድ ላይ ምንማርበት ምንወያይበት እናመቻቻለን። ሁላችሁም ይሄን ግን like፣ comment፣ subscribe አድርጉት። በቅርቡ coming soon እንገናኝ። በቅርቡ ቲክቶክ ላይም በ live ትምህርት የምንማርበት ሁኔታ አመቻቻለሁ እኔ። ለዛሬው ግን እዚህ ላይ እናቆማለን። መልካም ጊዜ ይሆንላችሁ። ሰዎች ሁሉ ፍቅር፣ ሰላም ሁኑልኝ። ለሰው ፍቅር ይስጣችሁ፣ ሰላም ይስጣችሁ። አመሰግናለሁ። መልካም ጊዜ።